በመከታተል ላይ የምትገኙት እሁድን በኢቢኤስ ፕሮግራማችን ነው። ዘና ፈታ እያላችሁ እንደውም በመተማመን አሁን ወደ መጨረሻው ዝግጅታችን ላይ ተገናኝተናል። እንግዲህ እዚህ ላይ እንግዲህ የዛሬው እንግዳችን
መዝጊያችን ላይ ነው ያለነው።
አዎ
የአባቶች ቀንን ያሰብንበት ቆንጆ ፕሮግራም ነበር። በተለያዩ ዝግጅቶች ነበር የደመቀው። እድለኞች ነን። በአባቶች ለአባት በተዜመ ዜማ ደግሞ እንዘጋዋለን። ይህን አዎ ከጥበብ ቤተሰቦች የተገኘ ድምፅንም ሙዚቃንም ማለት እችላለሁ ከአባቱ የወረሰ የድምፃዊ ልጅ ድምፃዊ የሆነ ተስረቅራቂ ድምፅ በጣም ቆንጆ ሙዚቃዎችን ያደረሰን ግርማ ተፈራ ካሳ በራሱ ዘመን የራሱን አሻራ እያኖረ ያለ ድምፃዊ ነው።
በእርግጥ
እንኳን ደህና መጣህ ግርምሽ።
እንኳን ደህና መጣ።
ዛሬ እንግዲህ ስለ አባቶች ነው በቃ ስናወራ የዋልነውና ሙዚቃዎቻችን ጋር ዞር ስንል ደግሞ ሌሎች አማራጮችም ማየትም
አንተን አገኘዋል።
እድለኛ ነኝ እኔም በዚህ አጋጣሚ።
አባትህ እንዴት ነው የምትገልጸው?
አባቴ ለእኔ በጣም የተለየ አባት ነበረ። እጅግ እጅግ የተለየ አባት። ያው እናታችን ስትሞት በልጅነቴ ነው እናቴ የሞተችው እና ሰፊውን ጊዜ እንደ እናትም እንደ አባትም ሆኖ ያሳደገን አባታችን ነው እና ለአባቴ ልዩ ፍቅር አለኝ፣ ልዩ ክብር አለኝ። በጣም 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 ነው የምወደው። በጣም ነው እኔ እንጃ በዚህ ጊዜ እኔ አሁን ምንም ነገር አቅም በኖረኝና እንደው በዚህ ጊዜ ኖሮልኝ ምንም ነገር ባረግና ፍቅሬን ባሳየው ብከፍለው ደስ ይለኝ ነበረ። ግን የእግዚአብሔር ይበልጣልና እሱ አላለም። ግን በጣም የምወደው በጣም ልዩ ፍቅር አለኝ ለአባቴ።
ከአባት ጋር የነበረ ግንኙነት ምን ይመስል ነበር?
ከአባቴ ጋር የነበረን attachment በጣም ጥሩ ነበረ። ተማሪም እያለሁኝ ከዛ በኋላ ተማሪ እያለሁኝ እሱ ሙዚቃ ውስጥ ነበረ። ሙዚቃ ውስጥ እያለ የነበረውን ቤት ውስጥ የነበረውን activity ምናምን ሁሉ ያለሁኝ ልጅ ሆኜ ህፃን ሆኜ ምናምን። ከዛ በኋላ እኔ high school ከጨረስኩኝ በኋላ ነው ወደ ሙዚቃው ዓለም የገባሁት። የዛን ጊዜ እሱ ቤት ውስጥ ሙዚቃ ሲሰራ ያለሁኝ፣ ዜማ ሲያወጣ ቤት ውስጥ ጊታር ይዞ ወይ ማንዶሊን ይዞ ምናምን ሲሰራ ያለሁኝ እና ያ ነገር ከተሰጥኦ ጋራ ተጽዕኖ አለው፣ የቤተሰብ ተጽዕኖ እና ያ የነበረ ነገር አለው። እንደዚህ አይነት ነገር በማይበት ጊዜ እንደውም በኋላ ዜማዎች በሚሰራበት ጊዜ እሱ ጊታሩን ይሰጠኝና እኔ ጊታሩን ይዤ እሱ ማንዶሊኑን ይዞ ደግሞ አንዳንድ ነገሮች ቤት ውስጥ እንሰራ ነበር እና በሙዚቃም ጋራ ሆነ በአባትና ልጅ የነበረን attachment እጅግ ሰፊ ነበረ።
እንግዲህ እንደ አባትና እንደ ልጅ ቅርበታችሁ አለ። በቅርብም እሱ እንደማሳደጉ ከዛ ደግሞ እነ ክቡር ዶክተር አርቲስት ጥላሁን ገሰሰም ደግሞ የዛ ዘመን ትውልድ ነው።
ትውልድ ነበሩ።
ከነሱ ጋር ነው ስራው ሁሉ ያለውና በሙያም በእነሱም የመቀረጽ ነገር አለ። የዛ ሁሉ ውጤት ነህ አንተ።
እንግዲህ ዋናው መሰለሽ የኛ ሰፈሩ ራሱ ፈረንሳይ ለጋሲዮን ለጥበብ የተፈጠረ ሰፈር ነው። ብዙ የጥበብ ሰዎች፣ የስፖርት ሰዎች፣ ጋዜጠኞች የወጡበት ሰፈር ነው። የእኛ ቤት የጥላሁንዬ ቤት ጎን ለጎን ነውና አኗኗራችንም እንደዚህ attachment ኣችን በጣም የተጣበቀ ነው ቤተሰባችን እና አባቴና ጥላሁንዬም ቤት ውስጥ በሚያደርጉትን ነገር አብረው ሲያጠኑ አብረው ሲዘፍኑ ምናምን በልጅነታችን ሁሉ እናያለን። ከባድ ነው። ጥላሁን ገሰሰን ከልጅነት ጀምሮ እያዩ እየሰሙ ማደግ ከባድ ነው። ምክንያቱም ጥላሁን ገሰሰ በጣም exceptional የሆነ የተለየ የተለየ ሙያተኛ ነው።
Exactly።
በጣም የተለየ ሙያተኛ ነውና ከልጅነት ጀምሮ እሱን እየሰሙ እሱን እያዩ እንኳን ማደግ ከባድ ተጽዕኖ አለው። እንኳን ሁለቱ አንድ ላይ ሆነው ቀርቶ እና ያ ሁሉ ትልቅ ተጽዕኖ አለው።
ከቤተሰብ መሀል አንተ ነህ ወደዚህ ወደ art ኡ ዓለም የመጣ ወይስ ሌሎች አሉ?
እንግዲህ ከዚህ በፊት የእናንተም እንግዳ ነበረ መሳይ፣ ትንሹ መሳይ በተሻለ መልኩ ነው የመጣው። አሁን እኔ መዝፈን ብቻ ነው።
አዎ።
ሙዚቃ ትምህርት ቤት ገብቼ ተመርቄያለሁኝ፣ ተምሬያለሁኝ፣ ሙዚቃ መሳሪያ እጫወታለሁ። መሳይ ይዘፍናል፣ ይደርሳል፣ ጥሩ ተዋናይም ነው፣ ይተውናል
በጣም ጎበዝ ተዋናይ ነው።
በጣም
እና ትንሽ upgrade አድርጎ ነው የመጣው እሱ።
እሺ፣ ሻል ብሎ ነገር የወጣው ልክ ነው፣
ሻል ብሎ ነው የመጣው፣ መሆንም አለበት።
አዎ ደስ ይላል።
ልክ ነው።
ሌላው ሁሌ አንተን ሳይህ የማስበው ነገር አለ። አሁን ከጥበብ ጋሽ ጥላሁንን እያዩ ከአባትህ ጋር ያን ቅርበት ሁሉ ኖሮ ሙዚቀኛ ለመሆን ይከብድ ነበረ። ግን በእነሱ ዘመን ደግሞ ለሙዚቃውም ለሙያው የነበረው ክብር አሁን ያለውን ያህልም ላይሆን ይችላል። በዛ ጊዜ የሚባለው ነገር አለ። ሙዚቀኛ ስትሆን አንተ የአባትህ ምላሽ ምን ነበር? መጀመሪያ ወይ ስትዘፍን ሲያይህ?
ብዙ ደስተኛ አልነበረም።
በዛ ጊዜ ደግሞ ወቅቱ ደግሞ ብዙም ተፈላጊ አልነበረም።
አልነበረም። አዎ ለምን አሁን አሁን ላይ ሳስበው እነሱ ሰርተዋል፣ የሰሩትን ያህል ግን አልኖሩም።
አዎ ልክ ነው።
ብዙዎቹ በዛን ጊዜ የነበሩት ሙዚቀኞችን ብታይ በችግር ላይ ያሉ፣ የተሳካ ኑሮ ያልኖሩ፣ ግን የማይሞት ስራ የሰሩ ብዙዎች አሉ። እና ይመስለኛል ያ ዕጣ ለልጁ እንዳይመጣበት ይመስለኛል በዛ ሙያ ውስጥ እንድገባ የማይፈልገው። ግን በኋላ የኔ ፍላጎት አዘነበለና በጣም መማከር ያዘ። ከማን ጋር ተማከረ መሰለ? ከምን ያህል ጥላሁን ጋራ፣ ከምን ያህል ጥላሁንና አሁን ሙዚቃ ትምህርት ቤት አስተማሪ ያለ መስፍን አባተ እዛው አንድ አካባቢ ያለን ከእነሱ ጋር ተመካክሮ እኔ በቃ አንደኛ መግባት እዚህ ሙዚቃ ውስጥ የሚገባ ከሆነ መማርም አለበት ብሎ ከእነሱ ጋር ትምህርት ተማክሮ ወደ ሙዚቃ ትምህርት ቤት ገባሁኝ።
እሺ
4 ዓመት እዛ ሙዚቃ ትምህርት ቤት ገብቼ ተምሬ violin cello major አድርጌ እዛ ተመርቄ ወጣሁኝ። ግን አሁን ባለሁበት ሙያ ለድምፃዊነት ሙያ ግን ትምህርት ቤት መግባቴ ትልቅ ትልቅ አስተዋጽኦ አድርጎልኛል። ለሙዚቃ እውቀት፣ ሙዚቃ ውስጥ ሙዚቃ ስራ ስትሰራ ያሉ መሰረታዊ ነገሮችን ለማወቅ፣ ሳትቸገር ከሙዚቀኞች ጋር ለመግባባት፣ በሙዚቃ የሆኑ ነገሮችን ለማውራት ትልቅ ነገር ረድቶኛል እና የዛን ጊዜ የወሰንኩት ውሳኔ ትክክል ነበረ።
ጠቅመሃል።
በተለይ በአሁን ሰዓት ደግሞ ማንኛውም የትኛውም አይነት ሙያ የውድድር ዘመን ነው፣ ከትምህርት ጋር የተያያዘ ነው ማንኛውም።
ልክ ነው። ልክ ነው።
እና የዛን ጊዜም አባቴ ወስኖም ከነሱ ጋር ተማክሮም እኔ ወደ ትምህርት ቤት መላኩ ትክክለኛ ውሳኔ ነበረ።
እንደው ሌላው ደግሞ አባት ከሰራቸው ስራዎች ውስጥ አንተ ውስጥ የተቀመጡ ማትረሳቸው ስራዎች የትኞቹ ናቸው?
አባቴ ውስጥ ከሰራቸው ስራዎች ብዙ ስራዎች አሉ። ግን እኔ ምን አስታውሳለሁ መሰለህ፣ እንግዲህ ከስራ ይመጣል 10 ሰዓት 11 ሰዓት ምናምን ከስራ ይመጣና ትንሽ ግቢ ውስጥ አንዳንድ ነገሮች ከሰራ በኋላ እኔ በጣም የምወዳት ሰዓት አለችኝ። ለአንድ ሰዓት ምናምን ጉዳይ 1 ሰዓት ላይ ያቺ ሰዓት እቤት ቁጭ ብሎ ማንዶሊኑን ይዞ ወይ ጊታሪን ይዞ የሚዘፍንባት ሰዓት ናት የተጫወተ። ያቺን ሰዓት በጣም ወዳታለሁ እና የድሮ ዘፈኖቹን የራሱን ዘፈኖች ይጫወታል። ለምሳሌ አሁን በአሊ ቢራና በማህሙድ የሚታወቀው አልማዝ ከሀረር የሚለው ዘፈን original ዘፈኑ የሱ ነው እና እሱን ዘፈን ይጫወታል። አልጠላሽም ይጫወታል። መቼ ትመጫለሽ ምናምን እንደዚህ ይጫወታል። እና ቤት ውስጥ እነሱ ሁልጊዜ ጆሮዬ ውስጥ አሉ።
አልጠላሽምን በጣም የምወደው ስራ ነው። ልስማው አልጠላሽምን
አልጠላሽም ጊዜ ቢያሳየኝም ጥፋትሽን አጉልቶ፣ እኔ እንዳንቺ አልሆንም አልጠላሽም ከቶ፣ እኔ እንዳንቺ አልሆንም አልጠላሽም ከቶ፣ ሺ ጊዜ በደኝ ምንም ነገር ልሁን ኑሮ ካለወጠኝ አልጠላሽም አሁን ስታደርጊ ያየው ፍቅራችንን ውድ ባንቺ ላይ ነው እንጂ በጊዜው አልፈርድም፣ ባንቺ ላይ ነው እንጂ በጊዜው አልፈርድም። ፍቅራችን ይቀመጥ ድሮ እንደነበረ ጠላሁሽ ሳልልሽ ገሸሻት በረ እያለ እያለ ሄደ።
በጣም ነው የምወደው
Thank you።
ዛሬ አንተ አባት ነህ። ለልጆችህ ምን አይነት አባት ነኝ ትላለህ?
እኔ እድል ገጥሞኝ ለአባቴ የነበረኝን ነገር ለሱ ለማሳየት አልቻልኩም። በአንድ ነገር ብቻ ልክሰው እችላለሁኝ ወይም ፍቅሬ ላሳየው እችላለሁ ለልጆቼ ጥሩ አባት በመሆን። እኔ እስከማውቀው ድረስ እንግዲህ ለልጆቼ ጥሩ አባት ነኝ። ግን አሁን እኔ ባለኝ የስራ ሁኔታ እኔ የምኖረው እዚህ ከአንዷ ከትልቋ ልጄ ጋር እዚህ ነው የምኖረው። ሁለቱ ልጆቼና ባለቤቴ ለንደን ነው ያሉት። ልጆቼ እዛ ይማራሉ፣ እዛ ይኖራሉ። እየተመላለስን እንትን እንላለን። ያን ያህል አሁን full time እንደው እንደዚህ full time ጊዜ ሰጥቼ እንትን ባላቸውም እዚህ ባለኝ ስራ ሁኔታ ትንሽ ብንራራቅም ግን እርግጠኛ ነኝ ጥሩ አባት ነኝ። ለዛም ነው ዛሬ ጠዋት እንግዲህ Happy Father's Day ምናምን ያልኩት።
ተብሎ የተደወለልህ።
ከአባቴ የወሰድኩት ወይም የወረስኩት አንድ ጸባይ አለ የሚመሳሰል ጸባይ የምትለውስ?
ችኩል አይደለሁም። ትንሽ እርጋታ ይታይብኛል ይመስለኛል። አባቴ በጣም የተረጋጋ ነው። በጣም ጨዋ አባት ነው።
ሰላምተኛ፣ ሰው ትንሽ ትልቅ ሳይል በጣም አክባሪ ነው። Military ቤት ውስጥ ደግሞ መኖር በራሱ የሚያንጽህ ነገር አለና ሁሉንም አሁን ጥላሁንዬንም እነ ማህሙድንም ብታይ በጣም ዲሲፕሊን እንዲሆኑ ትልቅ ትንሽ ሳይሉ ሁሉንም ዝቅ ብለው የሚያከብሩ ሰዎች ናቸው እና ለሰው ትልቅ አክብሮት አለኝ።
ዲስፕሊን ያደርጋል። ልክ ነው። በጣም ጥሩ።
ለሁሉም ትንሽ ትልቅ ሳልል ለሁሉም ሰው አክብሮት አለኝና ምናልባት በዚህ ይመስለኛል።
ከዛ
ራኬቤ አሪፍ አይደለም?
አንዴ ትልቁን ነገር አዎ፣ በሚገባ አዎ፣ ጥሩ ነው ወስደሃል።
አባት ይሄ ጸባይ ሲወረስ ጥሩ እንወርሳል።
እንግዲህ ለአባትህ ደግሞ ሙዚቃ ሰርተሃል። ቆይቷል ከሰራኸው።
ከሰራሁት ቆይቷል።
እንዴት ሰራኸው?
መጀመሪያ የሰራሁት በ87 88 ዓመተ ምህረት ይመስለኛል። ገና ከትምህርት ቤት እንደወጣሁ ማለት ነው። እሱን ከሰራሁ በኋላ አሁን በኋላ ድጋሚ የሰራሁትን ሙዚቃ የዛሬ 15 ዓመት ማለት ይመስለኛል እንግሊዝ ሀገር እያለሁ ነው እንደዚሁ የሰራ ነው እና ዘፈኑ ቆይቷል። ምናልባት ዛሬ ሲጫወተው ወይ ለሁለተኛ ወይ ለሶስተኛ ጊዜ ይሆናል።
Okay።
በአንድ ወቅት ክለብ ምናምን እንደዚህ ጥያቄዎች እየመጡ ጫወተው ነበረ። ግን እንደዚህ በ group የመጡ ሰዎች፣ ሊዝናኑ የመጡ ሰዎች ከመሀል አንድ ሰው ህመምተኛ ይኖራል በዛ እና የመዝናናት mood ኣቸው ሲረበሽ ምናምን just stop፣ በቃ አቆምኩኝ መዝፈን እና ምናልባት ዛሬ ሁለተኛ ወይ ሶስተኛ ቀን ሊሆን ይችላል ዘፈን።
ከዚህ ጋር በተያያዘ ስለ አባትህ ሌላ ብዙ ነገሮች መስራት ታስባለህ? መቼም ስለ አባት ብዙ ቢሰራ ደስ ይለኛል። እና ምን ታስባለህ ከዚህ ጋር?
እንግዲህ በተለያየ እንደዚህ የአባት ነገር ሲነሳ ወይ እንደዚህ አባቶች ቀን ሲመጣ ብዙ ጊዜ ሜዲያም ላይ የምሰማው የኔን ዘፈን ነው። More ገና ነው። በጣም ብዙ ብዙ ሊሰራ ይገባዋል።
ልክ ነው።
እኔ የገለጽኩበት ወይም እኔ ያስተላለፍኩበት መልእክት ራሱን የቻለ ነው። ሌላም ብዙ አይነት ነገር ሊሰራ፣ ስለ እናት ብዙ አለ። ለምሳሌ
አዎ
የተሻለ ነው። አዎ።
ስለ አባትም ብዙ ሊኖር ይገባል። ሊቆም አይገባም።
exactly።
እና ብዙ ሌሎችም የሙያ ወንድሞቼ እህቶቼ ይህን ነገር ቢያስቡበት ደስ ይለኛል። በዚህ አጋጣሚ
እንግዲህ አንተም ወንድምህም አባታችሁ በኖረበት በሚወደው ሙያ ስሙንም እንደገና ዳግም አስጠርታችኋል። በጣም ቆንጆ አልበም፣ ቆንጆ ስራ ነበረ። አሁን ምን እየታሰበ ነው?
ሙሉ አልበም almost ወደ ማጠቃለያው ላይ ያለሁት። ትንሽ የአልበም ስራ አስቸጋሪ ነው። በተለይ አሁን ያለውን የሙዚቃው ኢንዱስትሪ ታውቁታላችሁ።
አዎ
ትንሽ አስቸጋሪ time ላይ ነው ያለነው። ያንን ነገር አሸንፎ ለመውጣት እየታገልን ያለ ነው። የብዙ ሰው አስተያየት አለ። ሁሉም ሰው ስላለፈው አልበም ነው የሚያወራኝ። የምትሰራው ስራ እንዳለፈው አልበም መሆን አለበት ምናምን ሰው ባወራኝ ቁጥር ለእኔ assignment እየተሰጠኝ ነው የሚሄደው እና ውድድሬ ካለፈው አልበም ጋር ነው።
ልክ ነው።
እኔ አይደለሁማ ከሚለው አልበም ጋር ነው ውድድሬ። ያንን አልበም beat ማድረግ ነው የምፈልገው። የተሻለ ነገር ይዞ መምጣት። ጥሩ ነገር እየሰራሁ ነው፣ ሰርቻለሁ ከእግዚአብሔር ጋር። እንግዲህ አድማጭ ሰምቶ የሚሰጠኝ መልስ ደግሞ እጠብቃለሁ።
በጣም ጥሩ።
እንቋጨውና እንግዲህ ያልነካነው ነገር ካለ ማመስገን የምትፈልገው የትኛውንም፣ ለአባቶችም ደግሞ መልካም ነገር መልካም ቀንም ማለት ይቻላል።
አዎ
እንግዲህ ማመስገን የምንፈልጋቸው በዚህ ቀን ማመስገን የምንፈልጋቸው በመጀመሪያ የነገሮች ሁሉ ባለቤት ለሆነው ለሰማዩ አባታችን ክብር ምስጋና ይድረሰው እላለሁኝ። ዛሬ እኔ አባት ነኝ። ልጆቼ Happy Father's Day ብሎኛል። ለእኔ አባት መሆን ግን ትልቁን ድርሻ የምትይዘው ደግሞ ባለቤቴ ናትና አባት አድርገሽኛል። አመሰግናልሻለሁኝ፣ ወድሻለሁኝ፣ አከብርሻለሁኝ። እግዚአብሔር ዘመንሽን ይባርከው እላለሁኝ።
በጣም ጥሩ።
ከዛ ደግሞ ብዙ እንደ አባቶች እንደ አባት እንደ ነፍስ አባት የማያቸው ብዙ ሰዎች አሉኝ። እነሱን አጠቃልዬ ግን አንድ ሰው ላመሰግን እወዳለሁኝ። በአንተ ውስጥ መልካምነትን አይቻለሁኝ። በአንተ ውስጥ ደግነትን፣ የዋህነትን፣ በጎነትን አይቻለሁኝ። አንተ በሙያ ውስጥ ያሳለፍከውን እድሜ እኔ በሕይወት አልኖርኩትም። አንተ ትልቁ ሙዚቀኛ፣ ትልቁ ባለሙያ፣ እኔ ትንሹን ዝቅ ብለህ አክብረህ ከፍ አድርገኸኛል። ክቡር ዶክተር አርቲስት ማህሙድ አህመድ እንኳን ለአባቶች ቀን አደረሰህ።
እግዚአብሔር ዘመንህን ይባርክላለሁ። ወድሃለሁ። አመሰግናለሁ።
እኛም Happy Father's Day እንላለን።
አዎ ለሁለታችሁም፣ አንተም አባት እኮ ነህ፣
ለሁላችሁ።
እኔም አባት።
ያንቺ አልፏል መሰለኝ።
እኔም ለአባቴ ብያለሁ። እንግዲህ በጣም ስሜት የሚነካ ነው የመጨረሻው።
አዎ፣ በጣም በጣም
ደስ ይላል። እንኳን ደህና መጣህልን። አሁንም ደስ ብሎናል አብረንህ
በጣም
እኔም ስለጋበዛችሁኝ፣ በተለይ ለዚህ ደስ ለሚል ቀን እንግዳ ስላደረጋችሁኝ ከልብ አመሰግናለሁ።
በመቆየታችን
እኛም እናመሰግናለን።
እናመሰግናለን። እዚሁ ላይ ቃል ማስገባት የምፈልገው ይሄ አልበም ይውጣና ደግሞ አዎ ዛሬ ስለ አባትነት
አንድ ቀን እዚህ ስቱዲዮአችን።
እንገናኛለን፣ definitely እንገናኛለን።
ብቻ ነው ያወራነው፣ ሀሳቡ እሱ ስለሆነ በጣም ደስ ብሎናል። እናመሰግናለን። ሙዚቃውን ሰምተን እንለያያለን። እንዝጋው።
አዎ፣ እንግዲህ ምን ይደረጋል እንዘጋዋለን። እሁድን በኢቢኤስ ይህን ይመስል ነበር። በነበረን የአባቶች ቀን እንደተዝናናችሁ በመተማመን ከመላው የስቱዲዮ ባልደረቦቻችን ጋር የምንሰናበታችሁ የፕሮግራሙ አቅራቢ ራኬብ አለማየሁና እኔም አስፋው መንሻ ነበርኩኝ። ጤና ይስጥልኝ። መልካም የአባቶች ቀን።
ትዝ ይለኛል ትዝ ይለኛል የጥንት የልጅነቴ እቅፍ ድግፍ አርጎ ሲያጎርሰኝ ሲያዜምልኝ አባቴ። አባት መች ይረሳል ለቤቱ ምሰሶ፣ ድካሙን ታግሶ የላቡን አጉርሶ ያስደስት የለም ወይ መውደዱን ለግሶ። አባቴ ለኔስ አባብዬ ዋሴ ጠበቃዬ ዜማን ጉርጉሮዬ ቅርሴ ሙዚቃዬ ሕይወቴ ቀንሴሌ መሐንዲስ ቀያሼ እንደ እናት አጉራሼ እንደ አባት አልባሼ ቢያልፍም ከዚች ምድር በእግዚአብሔር ሕግጋት ስራው ሐውልቱ ነው ላሳለፈው ሕይወት ይከበር በልጁ እኔ እስካለሁለት አባቴ ቢኖር አባብዬ ጋሻ መከታዬ ስጠቃ ቀኝ እጄ ነበር አለኝታዬ ለኔስ አባብዬ ጌጤ መድመቂያዬ ጥላ ከለላዬ ማረፊያ ዋርካዬ መልካም አባት ያለው አባብዬ ልጁን የሚያስጠራ አባብዬ ቢሞትም ይኖራል አባብዬ ስሙ እንደተፈራ አባብዬ ብትሸኝም ላንዴ አባብዬ አካል ፈራርሶ አባብዬ አለ በኔነት አባብዬ ስም ስጋ ለብሶ አባብዬ። አባት የስም ጌጥ ነው ልጁን የሚያኮራ ከመቃብር በላይ ስምን የሚያስጠራ አባቴ ለኔስ አባብዬ ዋሴ ጠበቃዬ ዜማ እንጉርጉሮዬ ቅርሴ ሙዚቃዬ የሕይወቴ ቀንጼሌ መሐንዲስ ቀያሼ እንደ እናት አጉራሼ እንደ አባት አልባሼ ስምህን ለማኖር አባብዬ ሙያህን ተክቼ አባብዬ እቀበልሃለሁ አባብዬ እጆቼን ዘርግቼ አባብዬ ቃልህን ባልፈጽም አባብዬ አጽምህ ይፍረድብኝ አባብዬ የሙያ ቃል ኪዳን አባብዬ አደራ አለብኝ አባብዬ። ቢያልፍም ከዚች ምድር በእግዚአብሔር ሕግጋት ስራው ሐውልቱ ነው ላሳለፈው ሕይወት ይከበር በልጁ እኔ እስካለሁለት አባቴ ለእኔስ አባብዬ ጋሻ መከታዬ ስጠጋ ቀኝ እጄ ነበር አለኝታዬ ለእኔስ አባብዬ